ትምህርት ጋር ተመኛን መስጊድ በበር ተመኘናን አልሐምዱሊላህ።
ያው እሱ high school ም ተሰርቶልናል፣ መስጊድም ተሰርቶልናል። ይሄኛው ደግሞ አንገብጋቢ ነገር ነው። ህይወት ሲኖር ነው
የተሰራው ልማት። እኔ እንደኔ በጣም ታይቶ የማይታይ ነው የሰሩት። አይዟችሁ።
የጤና ችግር አለብና ታቼና መለብና ውጄ መለብና።
ወላጅነት ሞከጀ ሞተ ምናነ ወላጅ ይለና ኡንጌ ለነ ባጃጅ ይለና አምቡላንስ ይለና።
የወለኩ ድንገተኝ መጫነ ለሆን ወይ ቢብሽ መጫነ ለሆን 4000 ብር አጭ።
ተቸግረናል። በጣም ሕክምና አጥተናል። ስንት ህፃኖች ስንት አዋቂ መርመራ አጥቶ ምን ወጥቶ።
ዋና ነገሩ ደግሞ ጤና ነው።
በዛ ምክንያት እኔም ምርቃቷን መውሰድ አልቻልኩም። እያየዋት ይኸው ልትሞት ነው እያየዋት ማለት ነው።
ባን በሮት ካብ ለምን ጀጀብኛ ጤና ቢነብሩ ባይ ትምህርታይ ጤና ቢነብሩ ጩሌ ያጀጂና አዎ ጩሌ ሞት።
አሁን ከምንም በላይ አሁን ሰሞኑ እዚህ ጋር ያው ተቅማጥ ነገር ይዞት ልጆች ሐኪም ቤት እስከሚደርስ ድረስ ሞተ። ያው እዚህ ቤት ማለት ነው። ቅድም ሴቱ ልጁ ሞተ። ሐኪም ቤት ቢኖር ጤና ጣቢያ ቢኖር ይህ ችግር አይደርስብንም ነበር። አሁን የሆነች እናት ነፍሰ ጡር ከሆነች በኋላ ኒጥ ይዛት ባጃጅ አይገባም።
ጊዜው ክረምት በመሆኑ የአካባቢው መልክዓ ምድር በጉም የተሸፈነ ነው። ከአዲስ አበባ 170 ኪሎ ሜትር ርቃ በማዕከላዊ ኢትዮጵያ ዞን ባልቾ ውሪሮ ወረዳ ባገታ ቀበሌ ማህበር የጠዋቷን ጀንበር ቀድመው በወጡ እናቶችና ሴት እህቶች መንገዱ ተሞልቷል። ክረምቱ ያልበገራቸው እነዚህ እንስቶች በጀርባቸውና በፈረሶቻቸው በጫኑት የገበያ ዕቃዎች መንገዱን ከታች ወደ ላይ ያቋርጣሉ። ልማት ሲባል የአገታ እንዲሁም የመላው ስልጤ ማህበረሰብ ተምሳሌት ናቸው ቢባል ማጋነን አይሆንም። ሐጂ አህመዲን ሐጂ ረዲን ከህመም እየታገሉ ልማትን ያለሙ፣ አሁን ላለው የልማት ምሰሶ የላቶ ሀርዴ ተምሳሌት የሆኑ ናቸው። ሐጂ አህመዲን በሕይወት እያሉ ከራሳቸው ይልቅ ለማህበረሰባዊ ሁለንተናዊ እድገት የሚጨነቁ፣ ከጽኑ ህመማቸው ታግለው ልማትን ያስቀደሙ ናቸው። አላህ ቀብራቸውን ኑር ያድርግላቸው። ይህ የሚያሳየው አርያ መሆን ያለበትን ሰው አርአያ ማድረግና መከተል ለድል ለመልካም ውጤት እንደሚያበቃ ትልቅ ማሳያ ነው። የዛም ፍሬ የላቶ ሀርዴ የልማት ማህበር ነው። በአገታ ጤና ጣቢያውን እውን ለማድረግ መሰረት ድንጋይ የተቀመጠ ሲሆን የወረቀት ስራዎችን ፕላንን ጨምሮ በአገታ ኤጀሬ የላቶ ሀርዴ ወጣቶች ልማት ማህበር ሙሉ በሙሉ ተጠናቆ ከወረዳውና ከአካባቢው ማህበረሰብ ብሎም ልማድ ወዳዱ የከተማ ነዋሪው ጋር በጋራ ለመስራት ዝግጅቶች ተጀምረዋል።
ቢስሚላህ፣ አሁን የምንገኘው በማዕከላዊ ኢትዮጵያ ክልል በስልጤ ዞን አልቾ ወረዳ አገታ ቀበሌ ገበሬ ማህበር ውስጥ ነው የምንገኘው። ያው አንድ አባታችን፣ ያው ሁላችንም የምናውቀው ታላቁ አባታችን ሀጂ አህመዲን ሀጂ ረዲ ቀብሩን የጀነት ጨፌ ያደርግለትና ሰፊ ልማቶችን አሳይቶን፣ ሰፊ መንገዶችን አስይዞን፣ ትልቅ ልማቶችንም ትልልቅ የማይደፈሩ ልማቶችንም ከውኖልን ለኛ በአርአያነት ወጣቶችን ከኋላ አስከትሎ ይሄድ ነበረና እንዳያችሁት መስጂዱም በሱ ተጀምሮ እኛ ተወላጆቹ ተረክበን አስጨርሰናል። ትምህርት ቤቱንም እንቅስቃሴ አድርጎ ባለበት ሰዓት ነው ወደ አኺራ የሄደውና እሱንም አስቀጥለን እኛ ጨርሰን ያው ለፍሬ አብቅተናል። አልሐምዱሊላህ። ስንመጣ ያያችኋቸው መንገዶች፣ መንገዱን የመጣችሁበትን መንገድ ከ9 ወንዝ በላይ አሉና የነዚህንም ከልቨርት ቱቦዎች ተሰርተው እዚህ ለመምጣት የቻልንበትን እነዚህ ልማቶችም እንዲሰሩ ምክንያት የሆነው ይሄ መንገድ በመሰራቱ ነውና ይህንንም የዚሁ የአካባቢ ልማት መነሻ ያው ሀጂ አህመዲን ሀጂ ረዲ ነውና አላህ የጀነት ጨፌ አድርገው መልካም ስራዎችን አላህ ይቀበለው። እኛም ወጣቶቹ የአገታ የላቶ ወርዴ ከሱ ሞት በኋላ በቁጭት ተነሳስተን እንግዲህ ያው በርካታ ልማቶችን ለመከወን በአጭር ጊዜ ውስጥ ለመከወን በቅተናል ማለት ነው። ምክንያቱም ያው መሰረት የሌለው ነገር መሰረት የለውም ማለት ከባዶ አይደለም የተነሳ ነው። አባታችን ባስያዘን መንገድ፣ አባታችን በአስጨበጠን እውቀት አርቆ አሳቢ ወደፊት የሚመጣውን ነገር አሻግሮ የሚመለከት ነበርና እሱ በቀረጸን መንገድ ተነስተን መስጂዱንም የጀመረውን መንገድ አላህ ረድቶን ጨርሰን እንግዲህ ያው አብቅተናል ለፍሬ ማለት ነው። በውስጡ በርካታ ደረሳዎች አሉ። መድረሳውንም ያው አላህ አግዞን ወደ ማጠናቀቅ ደረጃ እየተቃረብን ያለንበት ሁኔታ አለ። ሌላው high school ኡንም አይታችሁታል። High school ኡን እንግዲህ ዘንድሮ ሁለተኛ ዙር 12ኛ ክፍል ፈተና ለማስፈተን በቅተናል ማለት ነው። ሌላው ከዛ በኋላ የሰራናቸው ሌሎችም ትምህርት ቤቶች አሉ። ለአብነት ያክል እዚህ አካባቢ ላይ ህፃናት ቀበሌው ሰፊ ነው። Landscape ኡም የመሬት አቀማመጡም በጣም አስቸጋሪ ከመሆኑ የተነሳ፣ ቀበሌውም ሰፊ ከመሆኑ የተነሳ ህፃናት በለጋ እድሜያቸው እዚህ ትምህርት ቤት መጥተው መማር የማይችሉበት አካባቢዎች አሉና ሁሉንም አካባቢ ተደራሽ ማድረግ ባንችልም እንደ ልማት ማህበር አንድ አካባቢ የሊት የሚባል ቦታ ላይ አንድ አንደኛ ደረጃ ትምህርት ቤት ሰርተናል ማለት ነው። ያ አንደኛ ደረጃ ትምህርት ቤት ያው አላህ አግዞን እንግዲህ ዘንድሮ የመጀመሪያ ቅድመ አንደኛ ደረጃ ትምህርት ቤት አስጀምረናል ማለት ነው። ከዛ በመቀጠል ለዚህ ለ high school ኣችንም መምህራኖች ማረፊያ አልነበራቸውም እና ከአንደኛ ደረጃ ትምህርት ቤት ካሉ መምህራን ጋር በጋራ ነበር እየኖሩ የነበረው። የነዚህንም መምህራን የመኖሪያ እንትን ቀርፈን ከወረዳው መንግስት ጋር በመተባበር ለመኖር ምቹ አድርገን እነሱም ወደ የሚያርፉበት ክፍል እንዲገቡ አድርገናል ማለት ነው። እኛ እንደ ልማት ማህበር አሁን ወሳኝ ምዕራፍ ላይ እንገኛለን። ጤና ሲኖር ነው እውቀት የሚኖረው። ጤና ሲኖር ነው ሀብት የሚኖረው። ጤና ሲኖር ነው ተንቀሳቅሰ መስራት የምትችለው። ሁሉም ነገር የሚኖረው ከጤና ጋር ነው። አሁን ወሳኝ ምዕራፍ ላይ ደርሰናል። ያው አብዛኛው ሰዎች እያሉን ያለው ለዚህ አካባቢ መስጂድ luxury ነው፣ ትምህርት ቤትም luxury ነው፣ የሰራችሁት ነገር መድረሳም luxury ነው። ጤና መቅደም መቻል አለበት። ብዙ እናቶች በምጥ እየሞቱ፣ አባቶች ደም ግፊት፣ ስኳር፣ በተለያዩ በሽታዎች silent killer የሚባሉ በሽታዎች አሁን ገጠር ላይ የበዙ ነውና እነዚህ በሽታዎች ባሉበት የመንገድ እጥረት ኖሮ አምቡላንስ መግባት በማይችልበት ሁኔታ እንዴት ጤናውን አላስቀደማችሁም የሚሉ የማህበረሰብ ግፊት እኛ ላይ እንትን አለና እኛም እንደ ልማት ማህበር የአገታ ወጣቶች ልማት ማህበር ይህንን ጤና ጣቢያ ከመንግስት ያው በምትመለከቱትን 10,100 ካሬ ሜትር ወይም ደግሞ 1.1 ሄክታር መሬትን አስከልለን ተረክበናል ማለት ነው። ይህንን ፕሮጀክት ለመከወን ከወረዳው መንግስት፣ ከአካባቢው አርሶ አደሮች እንዲሁም ከተማ የሚኖሩ ማህበረሰብ በየአካባቢው በየተለያዩ ዓለም ክፍሎች የሚኖሩ የአካባቢ ተወላጆች እንዲሁም ይህን የሚመለከቱት አካል በመተባበር ይህንን ፕሮጀክት እንከውነዋለን ብለን እንግዲህ ጉዞ ጀምረናል ማለት ነው። መሰረተ ድንጋዩን ካስቀመጥን 2 ዓመታት አልፎ 2 ዓመት ሆኖናል። ነገር ግን ሌሎች ልማቶች ያላለቁ ልማቶችም ስለነበሩብን እነዛን እስክንጨርስ ብለን የተወሰነ እንትን ብለን ነው ነበርና አሁን አካባቢው ላይ የተለያዩ አደጋዎች እየተጋረጡ፣ እናቶች በምጥ ምክንያት አምቡላንስ መግባት ሳይችል ልጆች ህፃናት የወለዱት ህፃናት እየሞቱ፣ የተለያዩ ወቀሳዎች ወይም ደግሞ የተለያዩ ችግሮች ሲጋረጡብን አሁን ወደ ስራው ልንገባ ተነስተናል ማለት ነው። ይህን ፕሮጀክት ለመከወን 20 ሚሊዮን ያስፈልገናል። ይህን 20 ሚሊዮን እንግዲህ አርሶ አደሩ እንደ አርሶ አደር ድርሻውን የወሰደበት አለ። የወረዳው መንግስት እንደ ድርሻ የሚወስደው ይኖራል። እኛም የአካባቢው ተወላጆች ወይም የአገታ ወጣቶች ልማት ማህበር ድርሻችንን 10 ሚሊዮን ወስደን ከተለያዩ የዓለም ክፍሎች ካሉ ተወላጆችም ይህንን ፕሮግራም ከሚከታተሉ ወይም ደግሞ ይህ ጥሪ ከደረሳቸው ማህበረሰብ አካላት በመሰብሰብ 10 ሚሊዮኑን ሸፍነን ይህን ጤና እንከውናለን፣ ይህን ጤና ጣቢያ እናቋቁማለን የሚል ተስፋ ይዘን ተነስተናል እና ይሄ ጤና ጣቢያ የህይወት ጉዳይ ነው። ይሄ ጤና ጣቢያ የነፍስ አድን ጥሪ ነው። ብዙ እናቶች በወሊድ ምክንያት አጥተናል። እዚሁ በራቸው ላይ ወይም እዚሁ ደጃፋቸው ላይ የጤና ተቋም ስንመሰርትላቸው ነው። ስለዚህ ሁላችንም ተባብረን ይህንን ፕሮጀክት እውን ልናደርግ ይገባል። ምክንያቱም እንደምትመለከቱት landscape ኡ ወይም የመሬቱ የ geographical አቀማመጡ በጣም ተራራማ፣ ፈተና የበዛበት፣ መኪና እንደፈለገ ገብቶ የሚወጣበት አካባቢ አይደለም። ይህንን የምንሰማ በሙሉ ፕሮጀክቱ እውን ሆኖ በአጭር ጊዜ ለእናቶቻችን ድምፅ ሆነን፣ ለወላጆቻችን፣ ለአቅመ ደካሞች ድምፅ ሆነንላቸው በአጭር ጊዜ ቀርፈን እውን እንድናደርግላቸው የሚል እሳቤ ነው ያለኝ። አመሰግናለሁ።
በአገታ አብዛኛው የስራ ጫና በሴቶች ላይ የበረታ ነው። የኑሮ ውጣ ውረዱ፣ የቤት ውስጥ ስራው፣ ከብቶችን ወደ ግጦሽ ማውጣት፣ ልጆችን መንከባከብ የነሱ ኃላፊነት ነው። ገበያውም ቢሆን ያለ እነሱ እርም የተባለ ነው የሚመስለው። በዚህ ኑሮ ጫና ላይ የጤና ተቋም አለመኖሩ ኑሯቸውን ከማክበድ አልፎ በወሊድና በድህረ ወሊድ ወቅት ከፍተኛ ስቃይና እንግልት፣ በተጨማሪም ወልደው ከመሳም ይልቅ የእነሱንም የልጃቸውንም ሕይወት የመነጠቅ ታሪክ በአገታ እንግዳ አይደለም።
በባድናይ ወልቴ ቦታና ባጃጅ የለንም። የትምህርት ጋር ቸለነ በልቃረ ጤና ጣቢያ የለንም። አትም ጊዜ የለንም። በወላጅ ሞተ ምናነ በምናጅ ነይ ባጃጅ የለንም፣ አምቡላንስ የለንም። አት ጊዜ የለንም። ችግርን ባዲ ችግርን ጤና ጣቢያ በደንብ ቆሞ ቢሰራና ፈያን ቢትረሽና ፈያን ወላጅነት ሞኸጀ ሞተ ምናነ ወላጅ የለንም። ኡንጌ።
ለነ ባጃጅ የለነ፣ አምቡላንስ የለነ። ኦሬ ትየድነት ይመጭነ ኦሹ ሺህ ብር ከፍልናን መርፌውነ በደንብ ለታጅነይ ክኒነውነ በደንብ ለዊትነይ ዩንገ ጉድለት አለቢነ መርፌነ በደንብ ለታጅነይ ባዘዙና ኦሹ መርፈት መርፈት ይቀርብነ ያድግና ያን ዩንገ ድክመት አለቢነ ዩንጋ ድክመት ላለብኔት አኩሙንገ ወልደይ ቲከሽነይ ዩንገ ድክመት ላለብኔት ያቃንነያን ቲከሽነይ በምን ቲወልድ ቲጨኝ ሞትናን ወይ ቲን ቡዋት ትግል ድክም አለ ወልድክም ነው ዋት በቁዋት ቅጫለብነ።
የጨኛነም ይሞታን አኩሙን ምስት ችግር አለ፣ ምስት ችግር ሜለ ብናና በጤና በኩል ህፃናት ይሞታን፣ ሕክምና ቀብጥናነ ኢዶት ጦኝናነ ኡንገ ያስቸግረናነ አይነክነ ወንደበነይነ ኮጭናን በጣም ችግርተኛና በቃ 3000 ይሉናል፣ 3000 ይሉናል። 3000 የት አምጥተን እንከፍላለን? በቃ እንሞታለን። በቃ ችግር በጣም ቸግሮናል። አዎ በቃ እንደዛ ነው።
ችግር ያው በኛ አለብነ የጤና ችግር አለብነ ታቼና መለብና አውጄ መለብና ያው ጣግዝ ባልናኔ ጣልናኔ አደ በፈረስ አደ በመኪና አድነ ቢንግር ይትጋዝናኔ ለጤና በባድነ ጤና ይቢነብር ነቅጨለል ትቸገርና በባድና የተረሶት ካዮለኩ ባዲ ደመለቢ ባዲ ምስት ግዘለቢ የወለኩ ሬሰ ሊልሽ ኤንዘት የድሚ ሸላን ጀሙያ የሰፈርና በቡርደነ ጤነ ቢነብር ቢንግርን መጭናን ይታከምነናር ቢንግርነንግ መጭናን የወጭነ ይገብነናር ያባልም ኮ ለው የባት መኮ የኛይ ችግር ሁለመግና አደም ግን ችግር አልገፈረናነ የጤና ጤናናይ በባድነ ተረሶት ካ ያደስተናን ደስለናን።
ደስለናን።
ያደስተናን።
ደስታ ላላ
ይድረሰው የላንዤና እንዤናና አኩሙን ገይ ቀርብናና ይባቱም መያንዥናና አዎ የሮሬውን።
ማንኛውም ህመም ቢከሰት ድንገተኛም ይሁን ጽኑ ህመም በአካባቢው የጤና ተቋም ባለመኖሩ ነዋሪዎች ለከባድ ስቃይና አልፎ ተርፎም ለሞት ይዳረጋሉ። አሁን አሁን እየተለመደ የመጣው ድንገተኛ ሞት የአብዛኛውን ነዋሪ ቤት ማንኳኳቱን ተያይዞታል። በለጋ ዕድሜው ገና በአፍላነቱ ልጇን የተነጠቀችው እናት ምነው አሳክሜው በሆነ፣ ምነው በደረስኩለት በማለት ኑሮዬን በቁጭትና በማብሰልሰል እየገፋው ነው ትለናለች።
እኛ ጤና ይበን በሮት ከበለ ሚካተለቢና ባሮት ቢያንጭነ ባይቴ መኪና ከሲያመጤን ጃንጎ ኡንገል ገበናን መኪና ከሲያመጤን ጃንጎ የጨኘና ይሞታል ገግና ይሞትና አኪም ጋር የለነ በበርና አኪም ጋር ቢነብሩ ባይትኔ አንጬ ጩሌ የባሩት ጠብራን ወዘይናል ጩሌ የኡንጓ መኪና ቀበት ሆነ በጭኔ ጠወር ሆነ አዋይ የወሰድኩኝ ባይት በበር መኪና ሐኪም ቢነብረና ጤና ቢነብረና ይወስድነይናል ቢሰልጥም ባይሰልጥም ይወስድና ጀጉናል እኛ የወልታውንም ችግር አለብን። ጤና ቢነብሩ ባይት ሚታይ ጤና ቢነብሩ ጩሌ አጀጂና ጩሌ ሞታ ባሮትም ሊዲንም ደልቱ አደራደግ ሜጠሰይ ደቺ አሮትን መኪና ባይና ኡንገልትስ ካከላ ኡንጌለን ለባጃጂ 4000 የወለኩ ድንገተኝ መጫነለውን ወይ ቢብሽ መጫነለውን 4000 ብር አጭ ድንገተኛ ባንጭ ባይት የለውን ዋጋ ክፈልሉናን አና ወቅተ በነፍስ ጃድ ያዋጭ ከፍለና ትምህርተ ጋር ተመኛን መስጊድ በበር ተመኘናና አልሐምዱሊላህ ዮል ታይንጋ አኪም ጋር የለን አኪሚ ጋር ቱልም ከበላይ ቱልም ቢሰልጥም ባይሰልጥም በበረኪም ባላ ይነቅሌዲ አታዲ ችግር።
የአገታ ተፈጥሯዊ አቀማመጥ በተለምዶ ተራራማ የሚባል ሲሆን በክረምት ወቅት ደግሞ የአገታ ችግር ከሌላው ጊዜ የባሰ ነው። የጤና ተቋም ከአገታ በ10 ኪሎ ሜትር ርቆ በመሆኑ የሚገኘው ፈተናውን እጥፍ ድርብ ያደርገዋል። በዚህ ሳቢያ ለባጃጅ ከ4000 ብር በላይ ወጪ ሲያደርጉ ካልሆነም ደግሞ በቃሬዛ ተሸክሞ ዳገቱን መጓዝ ይጠይቃል።
ከዚህ በፊት ብዙ ችግሮች ነበሩብን በእኛ ማለት ነው። ብዙ ችግሮች ያው ትምህርት ቤት high school አልነበረም። Elementary ም ከተሰራ በኋላ high school ም አልነበረንም። ያ ነገር ተቀርፈዋል። ኔትወርክም አልነበረንም። ትንሽ 50% ተቀርፈዋል። ግን አሁን ከምንም በላይ ያው ጤናው ተጀምሯል። ጤናው አሁን ሊሰራ ነው። የገጠርም የላቶም ልጆች ቀና ደፋ እያሉ ነው። የገጠሩም ህብረተሰብ ለማስከፈል ድንጋይ ለመፍለጥ ቀና ደፋ እያሉ ነው። አሁን ከምንም በላይ እኛ ትምህርት ቤት ተቀርፈዋል፣ high school ተቀርፈዋል። ጤና ችግር አለብን እና የእኛ እናቶች አሁን የሚወልዱ እዛ ውስጥ ነው። አልቾ ደርሰን እስከምንመጣ ድረስ ቢያንስ ባጃጆች እዛ አሁን ከዘነበ በቀሬዛ ነው ተሸክመን የምናወጣው። ሰሞኑ እዚህ ጋር ያው ተቅማጥ ነገር ይዞት ልጆች ሐኪም ቤት እስከሚደርስ ድረስ ሞተ። ያው እዚህ ቤት ማለት ነው። ቅድም ሴትዮዋ ልጁ ሞተ። ሐኪም ቤት ቢኖር፣ ጤና ጣቢያ ቢኖር ይህ ችግር አይደርስብንም ነበር። አሁን የሆነች እናት ነፍሰ ጡር ከሆነች በኋላ ምጥ ቢይዛት ባጃጅ አይገባም። በጭቃ ክረምት ከዘነበ በኋላ በቃ በቃሬዛ ነው። አልቾ እስከ ካልቾ ወይ ወደ ወራቤ ነው፣ ወደ ስልጢ ነው። አሁን ሰሞኑ የኔ የእህቴ ልጅ ታሞ ነበር። ለባጃጅ 4000 ደርሶ መልስ ከፍለናል ለአንድ ሰው ማለት። ያ ችግር አለብን። ያ ችግር እንዲቀረፍልን ያው መንግስትም እኛም የገጠሩ ህብረተሰብ የላቶም ልጆች ብቻ አይችሉትም፣ የገጠሩ ህብረተሰብ ካላገዛቸው።
ሰዎች በድንገት ታመው በድንገት ይሞታሉ። ይሄ ነው የሚባል ለሞት ያበቃቸው ምክንያት እንኳን መረዳት አይችሉም። ሞተ ብቻ ነው። የ10 ዓመት ታዳጊን ያውም እያደገ እያበበ ያለን ልጅ በድንገት ያጡት አባት ልብ የሚሰብር ገጠመኝ ነበር። ሐዘን በቤቴ ላይ በረታ የሚሉት አባት የወለደ ያውቀዋል ህመሙን፣ ስቃዩን። በእኔ የደረሰው ሐዘን እኔው ቤት ይብቃ፣ በሌላው አይድረስ ይላሉ። ደስታችንን ሳቃችንንም መልሱልን ይላሉ።
ያው ልጁ ሕክምና በማጣቱ ላይ ነው የሞተው። አዋይ እስከማደርሰው ያው ማታው አደረ፣ ማታው ታመመ። ያው ሕክምና ቢኖር ኖሮ ወዲያው ሕክምና ባለማግኘቱ የመጣ ያው ልጁ ህይወቱ አልፏል። በማጣት ያው ሌላም ሌላም በሀገሩ ላይ ብዙ አይነቶች ችግሮች አሉ፣ የሕክምና ማለት ነው። ለምሳሌ አምቡላንስ ቢደወል ወዲያው አይመጣ። በዛ መሃል አሁን ደግሞ ብዙ ጊዜ ማለት ነው እኔ ጋር አግብቶ የሚያስተኟቸው ሰዎች አሉ። በእርግዝና በምናምን በወሊድ እኛ ጋር አግብቶ የሚያስተኟቸው አሉ። በዛ መሃል ብዙዎቹ በጣም ከፍተኛ ስቃይ ደርሶባቸው አሁን ከዚህ እስከ ስልጤ ልሂድ ብትል የምታወጣውን አስበው። አሁን ለምሳሌ እኔ ልጄ ለምሳሌ አደርሰዋለሁ ብዬ ከዚህ አንስቼው ማለት ነው 2400 ብር ነው የከፈልኩት። እዚህ ቢሆን ግን የቀለቡም የመኪና ትራንስፖርቱም ከፍተኛ ችግር ነው ያለው አቢሶ። እንደውም እኔ እንኳን በቀላሉ እዚህ ጋር ወይ ባጃጅም ትራንስፖርትም ባወጣም እዚህ ጋር ይመጣል። ትራንስፖርት የማይደርሳቸው ሰዎች አሉ። ወደ ታች ብትሄድ፣ እዚህ ወደ ማዶ ብትሄድ ትራንስፖርት የማይደርስላቸው ህይወታቸው እዚህ ጋር መጥቶ የሚሞትም ዋይ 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 እዚህ ጋር ምንድን ነው ሲወጣ ሞቷል፣ የምናየው ነው ይሞታል። ሴቷን በጣም ስቃይ ይደርስባታል በምጥ በተለያየ ነገር። አሁን እኔ እዚህ ጋር ለምሳሌ እናቴ አለች። እናቴ ወላሂ ነው የምላችሁ። አሁን ያው ገብታችሁ ታያታላችሁ። አሁን ጭንቅላቴን ያዞረኛል ትላለች፣ ይሄንን ይበላኛል ትለኛለች። ያው በየቀኑ ይበላኛል ትላለች፣ ይሄን ታሻለች። እግሯ ደግሞ ይሄ ምንድን ነው አንዴ ቁጭ ስትል በባዶ እግር ሲደነዝዝ እንደዛ ትለኛል። በዛ ምክንያት እኔ ምርቃቷን መውሰድ አልቻልኩም። እያየኋት ይኸው ልትሞት ነው እያየኋት ማለት ነው። አሁን ያንን ያለው ችግሮች በእኔ ብቻ ሳይሆን በአገታ ህዝብ በሙሉ አለበት። ያው እሱ ሃይ ስኩልም ተሰርቶልናል፣ መስጊድም ተሰርቶልናል። ይሄኛው ደግሞ አንገብጋቢ ነገር ነው። ህይወት ሲኖር ነው ያ ነገር ተቋም መኖር የሚገባው። ዋናው ነገር እኛ ሁላችን የላቶ ወርዴ ምንም ብትል ያው መጀመሪያ ይሄን ነገር ታሳቢ አላደረገውም፣ እኛም አላደረግነውም። ማናችንም ተሳትፎን ባይኖረኝ ይሄ ህይወት ነበር የሚበልጠው። ህይወት ካለ ጤና ካለ አንተ የትም ታመቻቻለህ፣ ከጊዜ በኋላ ታመቻቻለህ። ዋናው ጤና ነው። ጤናውን እንዲልልን እፈልጋለሁ።
ስኳር፣ ደም ግፊት አባቶችን ከቤት መዋሉን ተያይዞታል። ከሕክምናው ቦታ ርቀት የተነሳ አላህ እንዳረገን ያርገን ብለው ያለ መድኃኒት ከቤት የቀሩ አባቶች ብዙ ናቸው።
እኔ እንደኔ ደም ግፊት አለብኝ፣ ደም ብዛት አለብኝ፣ ስኳር አለብኝ። መሄድ የማልችለው አካባቢ ነው ገብቼ ቁጭ ያልኩት። ይኸው ማንም የማያውቀው ነው። እና መሄድ የማልችለው የሚል ለአንድ ባጃጅ 1400 ብር ከፍዬ፣ ለአንድ ባጃጅ 1400 ብር ነው የተጠየቅኩት። ለማውጣት ብቻ 1400 ብር አልቾ ጤና ሲወጣ። ይህም ሆኖ መንገድ የለም። ከዛ ላይ ያው የመሞቻ ደረጃ ነው ያለ ነው። ዋና ነገሩ ደግሞ ጤና ነው። ጤናው ይሄ ሰው በምን ይታከም? እንደኔ ያለው በምን ይታከም? ምንም የሌለው ነገር አለ። ምንም አንድ በግ የሌለው ሰው አለ። በሽተኛ ሆኖ የእጁን ጨርሶ ቁጭ አለ። እኔ እንደኔ ያው የእጄን ጨርሼ ስራዬን ፈትቼ አዲስ አበባ ነበርኩኝ። ሀገሬን ገብቼ ስንት ዓመት ነው በደም ግፊትና በደም ብዛት የተያዝኩት፣ መሄጃ አጥቼ ያው ቁጭ ብዬ ነው ያለሁት። የተሰሩ ልማቶች የማመሰግነው ያው የላቶ ልጆቹም ሆነ ገበሬው ተጣጢሮ ትምህርት ቤቱን high school ልጆቻችን በስነ ስርዓት እንዲማሩ አድርጓል። እሱን አመሰግናለሁኝ። እና ወረዳውም ትብብር በማድረግ ያው ይሄ ነው የተሰራው ልማት። እኔ እንደኔ በጣም ታይቶ የማይታይ ነው የሰሩት። ይሄም ደግሞ ታይቶ የማይታዩት ሰርቶ ተነስቶ አይዟችሁ፣ የጤና ጉዳይ በጣም አንገብጋቢ ነው። ጤናዋ ከምንም በላይ ቢትሰራልን እኔ እንደኔ ያው ያለችንም እንኳን መሬታችን ሰጥተን በአስቸኳይ እንድትሰራልን እና በጣም እናመሰግናለን። በዓለም ያለው ልጆቻችንም ሆነ ወረዳውም ሆነ ማንኛውም ለአገታ ጤና እጁን ቢዘረጋልን በጣም ደስ ይለናል።
ጤና የተሰጠው ሰው በዱንያ ትልቁ ባለጸጋ እሱ ነው። ይህን ለመረዳት ትንሽ መታመም በቂ ነው። ለዚህ ነው ይህንን ጤና ጣቢያ መገንባት ያስፈለገው። እናት ከነ ልጇ ለምን ትሙት? አባትስ ለምን ከቤት ይዋል? ሁሌም የቤተሰቦቻችን ደስታ፣ ሰላም ከማየት በላይ የሚያስደስተን ነገር የለም። ይህ ጤና ጣቢያ የኔም ያንተም ያንቺም ነው። በዓለም ዙሪያ ላላችሁ ጀነት እግሯ ስር የሆነችውን እናትን ባናብስ፣ ገና በጎልማሳ ዕድሜው ህመም ቤት ለዋለው አባት ውለታ ጤና ጣቢያውን ገንብተን እውን እናድርግ። በብዙ ችግር የተጎዱ ቢሆንም ሲታመሙ የሚታከሙበትን ገንብተን ምርቃታቸውን የምንወስድ፣ ያ የጠፋ ፈገግታቸውን የምንመልስ ያድርገን። በባዕድ ዥቦ በሜርቾሬ ሪቀራንሰብ አኒርን። ሐጂ አህመዲን ሐጂ ረዲን።